በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
አበስ ገበርኩ የሚያሰኝ ነው። እያደር አንድ ነገር ከመቀነስ ከመሻሻል ይልቅ እየባሰ እየፈላ ሲመጣ ብዙ ጊዜ ይህን ማለት ያስፈልጋል። የዩናይትድ ስቴትስ አሜሪካ 47ኛው ፕሬዝደንት ዶናልድ ትራምፕ 5 ዓመት የዘለቀ የኖቤል ሰላም ፍለጋቸውን በማራዘም ወገባቸውን በሰንሰለት ታስረው እየጦሙ ሱባኤ ገብተው ማለት ይችላል።
እየጸለዩ።
አዎ፣ ዓለምን ከሶስተኛው የዓለም ጦርነት አድናለሁ ብለው ወደ ዋይት ሀውስ እንዳልገቡ አሁን ያለንበት ሁኔታ የዩክሬን ጦርነት በጆ ባይደን ጊዜ ከነበረው የባሰና የከፋ ሆኗል። ትናንት ዶናልድ ትራምፕ በማህበራዊ ሚዲያ ገጻቸው እንደሰበሩት ሁለት ኒውክሌር ሰርጓጅ የዩናይትድ ስቴትስ አሜሪካ መርከቦች በእሳቸው አገላለጽ ወደ ራሽያ ተጠግተው strategic የሆነ ቦታ ይዘዋል።
ኒውክሌር የታጠቁ ሰርጓጆች።
እሱ ላይ ምንድነው አንዳንዶቹ እንደሚሉት በኒውክሌር ኃይል የሚሰራ ሰርጓጅ ማለታቸው ሊሆን ይችላል። ወይም ደግሞ ኒውክሌር ቶርፒዶ የታጠቁ ሁለት ሰርጓጅ መርከቦች ማለት ሊሆን ይችላል። እነዚህን ሰርጓጅ መርከቦች ፕሬዚደንት ዶናልድ ትራምፕ ራሽያ አጠገብ ማስቀመጥ፣ ራሽያ አካባቢ
Basically ትንኮሳ እኮ ነው። አሁን ይሄ ፕሬዚዳንት ፑቲን እነሱም አላቸው አይደለም እንደ ተመሳሳይ የኒውክሌር መሳሪያዎች፣ እና ወደዛ በተጠጋ መጠን ሁኔታው ምንድን ነው የሚያመለክተው? አሁን ጦርነቱ የማስቆም ጋብ የማድረግ አዝማሚያ ሳይሆን ነገሩን የማጋጋል
ትንኮሳ ለማለት በእሳቸው ያደረጉት አይደለም። ይሄ እሳቸው ለአሜሪካ ነው ለራሽያው የቀድሞ ፕሬዚዳንት ሜድቬዴቭ ብዙ ጊዜ በማህበራዊ ሚዲያ እየወጡ በጣም የሚጽፉ ሰው ናቸው ሜድቬዴቭ። እና ሜድቬዴቭ ደግሞ የቀድሞ የአሜሪካ ማን ነው የራሽያ ፕሬዚዳንትና የብሔራዊ ደህንነት ምክር ቤቱ ምክትል ሊቀመንበር ናቸው። አሁን ዋና ሊቀመንበሩ ቭላዲሚር ፑቲን ናቸው።
ምክትል ናቸው።
እኚህ ምክትል ናቸው። ብዙዎቹ የሚሉት ይሄ ሰውዬ አሁን በክሬምሊን ውስጥ ውሳኔ ከሚሰጡ ሰዎች ውስጥ አብሮ የማይቆጠር የኖረ ባለስልጣን ነው የሚሉት። ማለት ማን ነው ሜድቬዴቭን?
ሜድቬዴቭን። ሜድቬዴቭ በአንድ ወቅት እኮ ሩሲያን የመሩ ሰው ናቸው።
እሱ ታሪክ ነው። አሁን ሊያንቀሳቅሰው ሊያዘው ወይም ደግሞ ተጽዕኖ ሊያሳርፍበት የሚችልበት ቦታ ላይ የማይገኝ በጣም ጩኸት የሚያበዛ ውሻ ነው ብለው የሚገልጹ አሉ። እና አሁን ለዚህ ሰውዬ ዛቻ ማስጠንቀቂያዎች ምላሽ መስጠት አስፈላጊ አይደለም ይላሉ። ሜድቬዴቭ ብዙ ነገር ነው የሚሉት። ለምሳሌ አንዱን ማነው ብዙ የዩክሬን ሕፃናትን አግዘዋል በሚል ፕሬዚደንት ቭላዲሚር ፑቲን የዓለም አቀፉ ፍርድ ቤት ታዳኝ ባደረጋቸው ጊዜ እንትናን እንመታዋለን ብለው ነበር፣ በሚሳኤል በኒውክሌር ዘሄግ
ዓለም አቀፉ ፍርድ ቤትን
እናነቡጨዋለን ብለዋል። ሁለተኛ እንደምታውቀው ቭላዲሚር ፑቲን በዚህ በጓሯቸው ካዛክስታን እነዚህ ቀበሌዎች የራሽያ ቀበሌዎች በሚባሉ አካባቢ ነው እግር የሚያበዙት እንጂ ወደ ዓለም ብዙ አይሄዱም እኮ አሁን።
የድሮዎቹ
እስካሁን
እንዴ ሁሉም እኮ አየር ተከልክለዋል እኮ። በየትኛው አየር ላይ ይበራሉ? ወደ ቻይና ካልሆነ በስተቀር እኮ ሌላ መብረሪያ አየር የለም።
እንግዲህ ጥርሳቸውን ነክሰው ያቀኑትን ብሪክስ እንኳ ሁለት ጊዜ አንዱ ደቡብ አፍሪካ፣ ባለፈው ብራዚል ላይ ማለት ነው።
ስብሰባ መካፈል አልቻሉም። አልመጡም ሁለቱም ላይ።
በጣም ቆሌውን የገፈፉት እና ይህም ምክንያታቸው በተያዙበት በተገኙበት ይያዙ የሚለው የዓለም አቀፉ ፍርድ ቤት ነው። ብራዚል ፈራሚ ስለነበረች እዛ ቢሄዱ ብራዚል ግዴታ አለባት።
እንደው ባይመጡ ይሻላል ክቡርነቱ አለች። እንደው ያሰጋል ነገሩ፣ አስተማማኝ አይሆንም።
እሳቸው ቀሩ፣ በቪዲዮ ንግግር አደረጉ።
እንዳሉ አልቆጥረውም። ይሄ በቪዲዮ የሚደረገውን ነገር ለመቁጠር ያስቸግራል። መሪዎች ናቸው እነኚህ እኮ።
ሜድቬዴቭ ይሄ የሚከለከላቸው ናቸው። ምናልባት ከፑቲን ጋር በዚህ አይስማሙ። ለራሽያ ፕሬዚደንት እኮ ኖት።
ተነስተህ ሂድ።
ይሂዱ፣ ወንድ የሆነ የእርሶ ትከሻ ላይ እጁን ያሳርፍ። ያን ጊዜ ሩሲያ ታነቡጨዋለች በማንኛውም በሚያስፈልገው መሳሪያ። It's war። የፑቲንን ትከሻ መያዝ ራሽያን መውጋት ነው። I think እንደዛ ነው መሆን ያለበት የሀገሪቱ መሪ።
መሪዎች እኮ የሀገር ያህል ካልተከበሩ እኮ ትርጉም የለውም።
እምልህ እንደው እጅን ጣል የምታደርግባቸው ሰው አይደሉም። ያው የፈረደብን እኛን ነው እንጂ።
እሱማ እዚህ የአፍሪካውንማ በየሄደበት እየተንጠለጠለ የዛ የተከሳሽ ሳጥን ውስጥ በተደጋጋሚ ቆማ የነ ላይቤሪያ የነ ሴራሊዮን መሪዎች።
በቃ እኛ ደግሞ ማናችሁ
ሚሎዞቪች።
የሰርቢያው መሪ
ሚሎዞቪች።
ከውርደቱ እኮ ራሳቸውን አጠፉ። በዛች አንድ በአንድ ነው አንድ በሶስት ራሳቸውን አጠፉ ማለት እንደዚህ አድርገው በጣም ትልቅ ሀገር ነው ሰርቢያ በነገራችን ላይ።
እስር ቤት ውስጥ ሆነው
ጀርመኖች ከክሮኤሽያ ጀርባ ናቸው። ሰርቢያ ከራሽያ ጋር ነች። ራሽያን የማጥቃት እርምጃ ነው። አሜሪካ ሄደች ያን ሁሉ ቦምብ አፍርሳ ዩጎዝላቪያን በምትፈልገው መንገድ ስታደርግ ያ ጦርነት ውስጥ ነው የነበሩት አይደል?
በታትነዋለች።
ከዛ ሰውየውን እጅ እንደዚህ አስራ በሄሊኮፕተር ጭና ማለት ነው። እና ያ ለሰርቢያኖች ሞት ነው። ስለዚህ በዛ መንገድ ነው የወሰዱት።
የቴዎድሮስን ጽዋ እኮ ነው almost የጠጡት ነው አደባባይ ላይ ቆመው።
ከቴዎድሮስ ጋር ምንም የሚያመሳስለው ነገር የለም።
No፣ ፍርድ ቤቱ ላይ አልቆሙም አይደል? ፍርድ ቤት ተገደው የቆሙት አይደል?
ምንም ምንም የሚያገናኘው የለም።
አልተያዙም።
ቴዎድሮስ አፍሪካ ምድር ውስጥ የራሱን ጦር አዘጋጅቶ ቀጥ አድርጎ መድፉን አሰርቶ ገብቶሃል። ቦታ መርጦ ከፍታ መሬት አድርጎ ሰራዊት አድርጎ እንግሊዝ ዛሬ አሜሪካ ማለት እኮ ነበረች ያኔ።
እንግሊዝ።
አዎ፣ የውጊያ ቀጠሮ ሰጥቶ በሚችለው ተታኩሶ ባልሆነ ጊዜ ደግሞ ወንድሞች ሂዱ ብሎ ለቆ ገብቶሃል። ያን የመሰለ ጀግና ያን የሚያክል ህይወት ይዞ የወደቀ ሰው ነው። ስለዚህ ሚሎሶቪች ተይዞ እጁ ታጥፎ ያኔ ነው መሞት፣ ያኔ ነው መሞት፣ ያኔ ነው ተታኩሶ በደረት ተኝተ ይዘህ መውደቅ።
መሳሪያው የት አለ? የለም። አንዳንድ ጊዜ መሳሪያው ታጣዋለህ እኮ።
እጅን
እጅን ስጣለኝ።
እኔ በእውነት አንዳንድ ጊዜ እንደው ምነው አብሬ ሞት የሚያሰኙ ሰዎች እኮ ሞተዋል እኮ ይገርምሃል። ጸጋዬ ገብረ መድኅን ምንድን ያለው? ይልቅስ አንድ ነገር ልንገርሽ አሉ ብቻቸውን በቀሩበት ሰዓት አይደል? ለኢትዮጵያ ነው የሚነግሯት።
የተላከ ከእንግሊዝ። አዎ።
አዎ፣ ይልቅስ አንድ ነገር ልንገርሽ የተላከ ከእንግሊዝ እጅን ስጣለኝ ፈረንጅ።
እጅ ተይዞ ሊወሰድ ደሞስ።
እጅ ተይዞ ሊወሰድ።
ምን እጅ አለኝ?
ምን እጅ አለኝ እሳት ሰደድ አያውቅም እንዴ ክንዴ እንደሚያነድ ይህ ነው። አፍሪካ ራሷን ስታቅ ቴዎድሮስን ታውቃለች። በታሪክ ነው የምነግርህ። እኔ እንጃ የቱኒዚያ ምናምን ማነው ስሙ ምናምን በታሪክ አለ ይላሉ። Whatever፣ ቴዎድሮስ እኮ
እንዲህ ያደረገ
ቴዎድሮስ እኮ ክስተት ነው። Still አሁንም ከዘመን በፊት ያለው ለዚህ ዘመንም ከዘመን በፊት ያለ ሰው አይደለም። ኢትዮጵያ ሰራሽ መድፍ ሴባስቶፖል ደግሞ ዝም ብሎ መሰለህ አንዴ ተኩሷል። በእንግሊዞች አናት በነ ናፒየር ጭንቅላት ላይ አልፏል። ገብቶሃል?
በንግስት ቪክቶሪያ ጭንቅላት ላይ ሄዷል።
Of course።
ቢከሽፍም አንድ ጊዜ ተኩሶታል።
ታዲያስ የያዙት ጊዜስ አለባበሱ የተለየ ከዚህ በፊት የማያውቁት እነሱ ገብቶሃል? የእነሱን ሩራጅ ካቦርታ ለብሶ አይደለም የሚያገኙት አይደለም እንዴ? ምንድን ነው
የእነሱ ከረባት ነው አሁን ድረስ ዓለምን የሚገዙበት።
ታዲያስ ገብቶሃል? My goodness። እና ይሄን እንግሊዞችም ያውቃሉ። ሁለተኛ ወዳጅ ያላት ያደነቃት አገር ናት እኮ እንግሊዝ።
እንግሊዝ አዎ።
አይደለም እንዴ? Still እየተዋጉም ነው የምነግርህ።
እንግሊዝን ሳያደንቁ አልሞቱም። አይተሃል። እንደኔና እንዳንተ ቢሆን አሁን ቦክስ ጥሩ ቦክሰኛ boxer የመታውን ያደንቃል።
ጀግና ያደንቃል።
Within that game ነው። ያንን game ያደንቃል። የዛኛውን እንትን ይናገራል። ምክንያቱም game ነው። ገብቶሃል? እና ያ ስለዚህ ልጁ እኮ ማነው አለማየሁ።
ጥንካሬው ነው። አለማየሁ።
ልጁ አለማየሁ እኮ እንግሊዝ እንደሄድ እኮ የእሱ ፍቃድ ነው። አድናቂ፣ የቴክኖሎጂ አድናቂ ናቸው። የሳይንስ አድናቂ ናቸው። ገብቶሃል?
የመጀመሪያውን እኮ የጦር መሳሪያ ጋፋት engineering almost ተመስርቷል እኮ።
ታዲያስ።
ያኔ የነበረው ነገር ተጠናክሮ ቢሆን ኖሮ ዛሬ ኢትዮጵያ ሌላ ሰው ኤክስፖርት የምታደርግ ትሆን ነበረ።
የመጀመሪያው የጥቁሩ ዓለም የኢንዱስትሪ ጭስ እኮ ነው ጋፋት። ከታሪክ ትማራለህ አትማርም። የማትማር እስከሆነ ድረስ ታሪክ is irrelevant። በደመ ነፍስ ቀጥል፣ ሂድ ወደፊት።
ወይ ደግሞ የፈረንጅን መጽሐፍ እያነበብክ ትቀጥላለህ።
ሂድ በቃ። ስለዚህ ይኸውልህ ይሄ ያንተ ጉዳይ ነው፣ የእሱ ችግር አይደለም። ግን ደግሞ ተገኘ። እኔ በእውነት ጸጋዬ ገብረ መድኅን ሹሩባ ስለሌላቸው ናቸው ለሊት ቴዎድሮስ ናቸው። አይ ቋንቋ አይ ልሳን። I'm sorry፣ የውጭ ዜና እንቀጥለዋለን። ከአቅሜ በላይ ነው።
ዛሬ እኮ መጀመሪያም ላይ ስለ ቴዎድሮስ እኮ አንስተናል።
ተነክቻለሁ።
በፍቃዱ በኩል አይደል እንዴ ቅድም?
ያቺ እጅን ስጠኝ ያለ ፈረንጅ አለ።
ተነክቻለሁ። ያችን ልጅ አዘጋጅልኝ። አንድ ነገር ማስተዋል አለብን። እኔ በጣም እድለኛ ነበርኩኝ የቴዎድሮስ ቲያትርን
ለመመልከት።
በብሔራዊ ምንድን ነው የጉባኤ አዳራሽ።
ጉባኤ አዳራሽ። አዎ።
የጉባኤ አዳራሽ ውስጥ ከኮሎኔል መንግስቱ ጋር ለማየት እድል አጋጥሞኝ ነበር።
የዚህ ታሪክ ተቋዳሽ ነህ።
አዎ፣ እሳቸው እንኳ አልቻሉትም ያንን ተምኔት።
ፍቃዱ ነው።
ያው ቴዎድሮስ ብዙ ሩቅ ነው። የእሱ አድናቂ መሆናቸውን በየመድረኩ ይናገራሉ። ለመተቸት አይደለም፣ ግን በቴዎድሮስ ጫማ መቆም አይቻልም። He's a legend። እና ያን ጊዜ ስናይ እኔ ልዘግብ ነው የሄድኩት። በነገራችን ላይ ትንሽ ግራ እንዳይገባችሁ እና አንደኛ እንዴ አማርኛ እንደዚህ ነው እንዴ፣ እንደዚህ ይጣፍጣል እንዴ፣ እንዲህ አድርጎ ነው የጻፈው፣ እንዲህ ነው ቋንቋው፣ እንዲህ ነው ልሳኑ፣ እንዲህ ነው character ኦችን የሚያናግራቸው ጸጋዬ ገብረመድኅን ማለት ነው። So ይሄ ሁኔታ እየሄደ እንትን አለና መጨረሻ ላይ የገብርዬ
ቦታ ላይ
ሬሳ መጣ። የት መቅደላ ላይ ገብሬ እንግዲህ ቴዎድሮስና ገብሬ ማለት ገብርዬ ማለት እንትናቸው ምንድን ነው? ቀኝ እጃቸው የህልማቸው አስተንታኝ ነው። የህልማቸው ግንባር ሰጪ ነው። እና ሲያዩት ፍቃዱ ተክለማርያም እኔ አንዳንዴ ምን እንደማስብ ታውቃለህ? እንዲሁም እንደ ዛሬ መሞቱ ካልቀረ ፍቃዱ ምነው እንደው እንደዚህ አይነት መድረክ ላይ በሞተ እላለሁ። ግን አይባልም አይደል? ሰው መኖር አለበት። ገብቶሃል? አለ ማለት ነው። ገብቶሃል?
አይ ነው
እኮ ያንን ትቶልን እኮ ነው የሞተው እኮ።
ይሄ ዝም ብለህ እንደምን አደሩ አቶ ፈቃዱ የምትለው አይደለም እኮ ፍቃዱ።
አሁንም ፍቃዱ
እኔ በነገራችን ላይ በግሌ እንደዚህ የምመሰጥባቸው ሰዎች አልቀርባቸው። በቃ ረቂ እነዚህ ነው የማኖራቸው እና ተንበረከከ ማለት እኔም ማለት አልችልም። ጭንቅላቴ አይዝም፣ memory የለውም።
ድምፁ ስላለ እሱን አመጣልሃለሁኝ።
እንግዲህ ያው ባናበላሸው Please እዛ ላይ መጣና በጣም ነው የማመሰግነው።
ያቺ የመጨረሻዋ ድምፅ አለች።
በእውነት የአንድ picture አለ አንጣላችሁ።
Okay።
በነገራችን ላይ አሁንም ገብርዬ ሆኖ የሚሰራው አበበ ባልቻ ነው።
እዛ ላይ
ያ አበበ ባልቻ ነው።
አበበ ነው።
ቁመቱን ታውቀዋለህ። እዛ ላይ እንዲህ ተኝቷል ብሏል። የእሱን ገጽ እያየ ነው የሚናገር ፍቃዱ። እነሱ እዚህ መድረክ ሲሰሩ በእውነት ነው የምነግርህ፣ ሁላችንም እዛ ቀዝቃዛ የመቅደላ ተራራ ላይ ሄደናል። እንዲሁ የሆነ አፈር የሆነ ድንጋይ እንግሊዝ ላይ መወርወር የምችልበት ሁኔታ ቢኖር የምትልበት እና አንድ ነገር ነው የሰማሁትና ያንተንም ፈገግታ አጨለሙት።
አጨለሙት።
ምነው ሁለቱ ያልሞከርነው ያልወረድን ይህ ይላልና ምነው ዛሬን እንኳ ስቀሙት እና እከተላለሁ ብሎ ነው በግጥም አሁን እንሰማዋለን ከዚህ ብሎ ነው አሁን ይሄን ብሎ ይሄን በሚናገርበት ጊዜ አዳራሽ ውስጥ የአይን ምስክር ነኝ።
ስቀሙት
አንዳንዶች ድምፃቸው እየወጣ ማለት ነው የሚያለቅሱት
እየተሰማ።
እኔ እንኳ ድንጋይ ነኝ። እኔ በህዝብ ፊት ማልቀስ አልወድም። በነገራችን ላይ እኔ ስተኛ ነው ማለቅሰው።
ወንድ ብቻውን ነው የሚያለቅስ ብለዋል ጸጋዬ።
እንግዲያውስ ወንድ ነኝ።
በአደባባይ።
አዎ፣ ያላልቅስ። ከዛ ማስታወስ ካሜራማኑ የፎቶግራፍ ቪዲዮ የሚቀርጸው ያው ኮሎኔሉ ላይ የተደቀነው የሚቀርጸው ወደ ግራ ወጣ ይልና እንባውን እንደዚህ አይኑን እንዲያስተካክልና ወደ ሌንሱ ይመጣው everybody እያለቀሰ ነበር። እና ማነው ፍቃዱ ያችን ጥይት ተኮሰ እና ፍቃዱ ልክ የእውነት እንደተመታ ሆኖ ወደቀ ማለት ነው። ሲወድቅ ኮሎኔሉ ጣልቃ ባይገቡ ኖሮ የለቅሶ ቤት ነበር የሚሆነው አዳራሹ። ያን ጊዜ ኮሎኔሉ ብድግ ብለው
ማጨብጨብ ጀመሩ።
እንትኑን ቀየሩት።
አጠቃላይ mood ኡ ተቀየረ።
Everybody ቆሞ አጨበጨበ ማለት ነው። እና ቴዎድሮስን የማንሳት እድል ስለሰጠኝ አመሰግናለሁ። ትንሽ እንስማና
የቴዎድሮስ ቅድም ተጫውተነዋል፣ አጫውተነው ነበረ። እሱን ካገኘችው እሱን እያዘጋጀችልን የመድረክ ላይ የተቀረጸ ራሱ ፍቃዱ ተክለማርያም የተጫወተው ድምጽ ማለት ነው።
በምንድን ነው የሚባለው? በቃ ያልፈዋል። በምንድን ነው ነፍሳችሁን እግዚአብሔር።
አዎ፣ ግን እንደ አየህ እንደ ጸጋዬ ገብረመድህን እንደ ፍቃዱ ተክለማርያም አይነት ሰዎች ምን ከስተው እንደሄዱ ሞተዋል። እነኚህ ሰዎች አይደለ basically በአካል ሞተዋል ልንል እንችላለን። ግን አሁን ድረስ ትተውት የሄዱት ነገር በጣም ልዩ ነው።
አዎ፣ ትልምማ እንደዚያ ነው። Ambition እንደዛ ነው። እና የታሪክ ሰው እንደዛ ነው። በእውነት ነው የምነግርህ።
በዛች እንግዲህ በጸጋዬና በቴዎድሮስ መካከል ርቀት አለ። ግን ደግሞ ያንን ህይወት ማምጣት ችለዋል። አሁን ወደኋላ ወደዚህ መልሰው ማለት ነው።
አዎ፣ አሁን እኮ ገብተህ ታነባለህ እኮ የአድዋን የመቅደላን ታሪክ ታነባለህ፣ የተለያዩ ነው ታገናዝባለህ። አንድ የሳቱት ነገር የለም። Simply poetic በሆነ የስነ ጽሁፍ ቋንቋ power ተጠቅመው እንደገና ጭንቅላታችን ውስጥ አደሱት እንጂ አንዲት ጠብታ ቃል በቴዎድሮስ ላይ አልባከንም። ቴዎድሮስን የማይገልጽ ቃል የለም እዛ ውስጥ።
አዎ፣ አገናኙት።
በእውነት ነው።
ከትውልድ ወደ ትውልድ ነው ያገናኙት።
ውይ፣ ጸጉራቸው መጥቶ እሰማለሁኝ እኮ።
አዎ፣ ጸጉራቸው አሁን ከረጅም ጊዜ ቆይቶ ከእንግሊዝ ሀገር መጥቷል። ቴዲ ቴዎድሮስ ካሳሁን ቴዲ አፍሮ እኮ በዘፈን ውስጥ እኮ አምጡልኝ ጸጉሩን ቆርጣችሁ ምናምን የሚለው ነገር አለው እኮ ከአመታት በፊት እንግዲህ ይሄንን ዘፍኖታል። እና እዛ እንግሊዝ የሚጎበኝና ትልቅ ቅርስ ነበረ።
ለቱሪስት መስህብ ነበር።
አዎ፣ ወደ ኢትዮጵያ እንግዲህ ይሄ
አዎ ቴዎድሮስ ተምኔት ነው። እና አንዳንድ ቀን የተምኔት ሰው መሆን ይከብዳል እኮ። ቀላሉን ነገር በድምድም ባለው ጣራ ውስጥ መኖሩ ነው
ቀላሉ ነገር እንጂ። እሺ፣ ተመልሰናል። እንግዲህ ስለ አጼ ቴዎድሮስ መቼም ትውልዱ በትምህርት ቤትም ደረጃ መማር እንዳለበት ምንም ጥርጥር የለውም። ግን የቴዎድሮስን legacy እንዴት አድርገን ማስቀመጥ እንችላለን? ምንድን ነው አጼ ቴዎድሮስ የተውልን በዚህ ታሪክ ውስጥ?
ቴዎድሮስ ኢትዮጵያዊ ብሔረተኛነትን ብቻ አይደለም የምትሄደው። በዚህ በኢትዮጵያዊነት በኢትዮጵያ ብሔረተኛነት ውስጥ ቴዎድሮስ ጥሎት የሄደው legacy አንድ አገር በራሷን ለመከላከል በማትችልበት ሁኔታ አገር ብላ ልትጠራ ልትቆም አትችልም። ስለዚህ ሀገር ራሷን መከላከል አለባት። ራሷን ለመከላከል ሳይንስና ቴክኖሎጂ መታጠቅ አለባት። 100 ዓመት ወደኋላ ዛሬ ዛሬ ነው ያለው ቴዎድሮስ። የቴዎድሮስ ውርስ ምንድን ነው? Legacy ጋፋት ነው።
ቴክኖሎጂው።
ታዲያስ ብረት እየተቆለመመ እየተነፋ እንትን እያለ እኮ ነው። ብሎን እየተሰራ ብሎን እየጠበቀ ያ መድፍ የተሰራው ማለት ነው። ምንድን ነው significance ኡ? መቅደላ ላይ ብቸኛ ኢትዮጵያ ሰራሽ መሳሪያ ተኩሶ የወደቀ ሰው ነው እሱ። በዛ ሰዓት 1852 በኢትዮጵያ።
52 ያ።
No፣ ቴዎድሮስ በ60 ነው በፈረንጆች።
በፈረንጆች፣ በእኛ 52።
አይደል? ተመልከት፣ ማየት ያለብህ ብዙ ነገሮች ማቀናጀት አስገድዶ ነው ያንን እንትን ያሰራቸው በኃይሉ dream ኡን ያንን ጠላት ሊጋጠም ማለት ነው። ምንድን ነው በ1928?
ድጋሚ ጣሊያን ስትመጣ እሱም ማድረግ አልቻለም።
ድራሽ አባቱን ያጠፋ ነው ጣሊያን አድዋ ግርጌ ላይ ከ40 ዓመት በኋላ ሊበቀለን ሲመጣ እኛ ቆመ ጠብቀን ነው ይዘን የጠበቅነው። ያውም ከውጭ የሚገባ የትኛው መሳሪያ እንሰራ ነበረ?
ጣሊያን ያኔ ሲመጣ ቦምብ ነው ላያችን ላይ ጣለው፣ በመርዝ ጋዝ ነው የጨረሰን። አየህ፣ የቴዎድሮስ legacy ማ ሳይንስና ቴክኖሎጂ ታጠቅ ነው። Bookish መሆን አይደለም። የምንገባበት ትምህርት ቤት ይሄን አንብበ ከዛ ስራ አስኪያጅ፣ no, it's not። ሳይንስና ቴክኖሎጂ መታጠቅ ነው። ይሄ ለኢትዮጵያ እንትን ያደረገው ነገር ነው። የእሱን legacy ጠብቀን ቢሆን ኖሮ ማለት ነው፣ በማይቻል ሁኔታ ውስጥ ሳይሆን ቴዎድሮስ ያን ሴባስቶፖልን ያሰራው በማይታሰብ ሁኔታ ውስጥ ነው። በማይቻል በማይታሰብ ሁኔታ ውስጥ ነው። ሀገር አስተባብሮ አንዳንድ ማስታወቂያ ነበራቸው የድራማ ውስጥ ያስተዋወቁ፣ 40,000 ጎበዝ አስጠርቶ ከደብረ ታቦር እስከ መቅደላ አስጎትቶ ነው ከሄደው፣ you see። ስለዚህ ይሄንን ያደረገው እንዲወድቅ ያደረገውም ጀግንነት አንሶት አይደለም፣ ጥበብ አንሶት አይደለም፣ የውጊያ art ጠፍቶት አይደለም። እንግሊዞች የመጡት ይዘውት የመጡት መድፍ ብዙ ነው። የተሞናሞነ መሳሪያ በዝሆን ጀርባ ጭኖ መጥቷል። ቴክኖሎጂን ያሸነፈው እንጂ ተምኔት አይደለም ያሸነፈው ቴዎድሮስ። ወኔ አይደለም ያሸነፈው ቴዎድሮስ። ወታደራዊ ክህሎት አይደለም ያሸነፈው ቴዎድሮስ። ከስንት ዓመት በኋላ በ1928 ንጉሥ እኮ ወሎ ሄደው ነበር እኮ ሊዋጉ። ምን በምን እንከላከለው የመጣበትን?
በምን መሳሪያ
አየህ፣ ይሄ ነው ትውልድ ውስጥ መቀበል ያለበት። ቴዎድሮስን አውቀዋለሁ የምትል ከሆነ ሳይንስና ቴክኖሎጂ ታጠቅ ብሎ ጭስ ያጨሰ ሰው ነው። ዛሬ እሱን ውርስ ያዝ ነው የምለው አሁን ይሄን ለሚሰማኝ ወጣት ትውልድ። አገርን መውደድ አገርን ማፍቀር ብቻውን በቂ አይደለም።
በሙያ ራስን ቻል፣
ራስህን ለመከላከል መብቃት አለ። ብረት ጠምዝ፣ ሮኬት ስራ። ኢራኖች አድርገውታል። በእኔ እድሜ ኢራኖች አንዲት ስከድ ሚሳኤል ነበረቻቸው ከማነች ከዚህ ከቻይና የገዟት የነዳጅ ገንዘብ ስላላቸው ማለት ነው። እሷን ትንሽ cannibalize አድርገው ርቀቷን የጨመሩት። ሁለቱም ይተማተሙ የነበረው በሱ ነው፣ ኢራቅና ባግዳድ እና እንትና።
ኢራን።
ዛሬ ኢራን የት ነች? Tell me። የኢራን ምህንድስና እኮ on par ከእስራኤል ጋር።
አሁን የእስራኤል ብቻ ሳይሆን አሜሪካና እስራኤል እኮ አንድ ላይ ሆኖ እኮ አሁን ድብደባ ሲፈጽሙ ራሷን መከላከል የቻለች ሀገርም ነች። እንደ ቀላል የሚታይ አይደለም። የመጨረሻ የዓለም ቴክኖሎጂ እኮ ነው ያረፈው።
ስንት የ1,000 ኪሎ ሜትር አልማ እዛ ላይ ሲጃር እንትን ምናምን ሚሳኤል እንትና ሂጅራ ምናምን ሚሳኤል ምናምን እያለች ማለት ነው። በዚህ በኩል ሰርጓጅ መርከብ ትሰራለች በአቅሟ፣ የራሷን የጦር ጀቶች ትሰራለች፣ የራሷን አውሮፕላኖች፣ ድሮኖች፣ Persians።
ድሮኖች አሏት፣
ይሄ ነው። እኔ አሁን በጣም ነው የማዝነው በእስራኤልና በኢራን መካከል እንዲህ አይነት የመጠፋፋት ጠላትነት መምጣቱ እሳቤው ነው የሚያስቸግረኝ እንጂ የኢራኖች rise of the Persians በጣም ነው ደስ የሚለኝ። ሳይንስና ቴክኖሎጂ ይዘው የተነሱበት ሁኔታ በአጭር ጊዜ በእኛ እድሜ የሚደንቅ ነው። ከጥንት ስልጣኔዎች ውስጥ አንዱ ነን እኛ። አየህ፣ የምንማር ፍላጎት አጠቃላይ እንትናችን።
ጀማሪም አለን እንጂ already በተግባር ያሳየ ነገር አለ።
አለ። አንድ ሰሞን ሮኬት ምናምን ሰራ፣ አንድ ልጅ እንዲሰራ ይንበት አንድ ሰሞን ወሬ ሆኖ ይቀራል። Persist የሚያደርግ ነው የምነግርህ። ይሄ national dream ኣችን ውስጥ መካተት አለበት። That's ቴዎድሮስ። ስለዚህ ቴዎድሮስ ያንን ጋፋት ላይ ሲያጮ ሲያደርግ ያኔ እንድን ወስደን የሚሆን ኖሮ ጣሊያን፣ እውነቴን ነው የምነግርህ፣ በጭስ እንትን ሲመታን ቀንድበን የምንጥልበት ነገር አናጣም ነበር።
ጀቷን ይዛ ስትመጣ ቢያንስ
ያ አንድ ነገር ማድረግ እንችል ነበር። ወንድሞቻችን፣ እናቶቻችን፣ አባቶቻችን እንደ ዝንብ አይረሸረሹም ነበር፣ አይሞቱም ነበር። ያንን አስበው ነው ቴዎድሮስ ያንን ያደረገው። Legacy ማለት ነው። የቴዎድሮስ legacy ሳይንስና ቴክኖሎጂ ታጠቅ ነው። Defend yourself፣ self sufficiency፣ ራስን መቻል።
ማንም አይደፍርም።
He's a legend አለ ብሌ እንዴን እያወራ ጸጋዬ ገብረ መድኅንና ፍቃዱ ተክለማርያም በሌሉበት ሰዓት ውስጥ መኖርን ስታስበው ይቀሰቅሳል። በእውነት ነው የምነግርህ። መቃብርን መክፈት አይቻልም። እንዲህ አይነት ቃል፣ እንዲህ አይነት ስነ ጽሁፍ፣ እንዲህ አይነት vision እንዲህ አድርጎ ነው የምነግርህ። እኔ አሁን ለምሳሌ በማስመሰል አይደለም፣ ፍቃዱ ተክለማርያም እየተናገረ እምባዬን መቆጣጠር አልችልም። Back to እዛ ነኝ ያለሁት። እንደነዚህ አይነት ትልልቅ ሰዎችን መዘከር መቻል አለብን፣ ማንሳት መቻል አለብን፣ ያንን መቀበል አለብና የቴዎድሮስ legacy ነው ያልከኝ የሳይንስና ቴክኖሎጂ ታጠቅ፣ defend yourself።
አሁንም ያልቻልነው ነገር ማለት ነው። አሁንም ራሳችንን መከሰት ያልቻልነው።
አዎ፣ ማድረግ አለብን። አሁንም ሆነ ነገ ይሄንን አቅጣጫ መያዝ አለብን። አለበለዛ ይሄ ዓለም ይደፍርሃል። ይሄ ዓለም ብዙ መከራ
የጉልበተኞችም ነው በተጨባጭ እንደታየው።
ታዲያስ ያንን ድንበር ላይ ወቅቷታል ግብፅን። አሁንም እኛ ጠላታችን ግብፅ ናት። ገብተዋል። ስለዚህ አሁን እንደዚህ አይነት እዛ ላይ ቢሆን አየህ፣ ግብፅ ላይ ያለ ስትንቀሳቀስ በቅርብ ያለውን በሙሉ በቀላሉ አሸንፈዋል። በዙሪያ ማንም ትታፈራለህ። አንተን ለመድፈር፣ ኢትዮጵያን ለመድፈር፣ ኢትዮጵያን ለመተናኮል ሰባት ጊዜ ማሰብ ይኖርባቸው። የት ነው የምታስበው? ስትራት ግብፅ ጋር ነው። አንድ ትዝ ይልሃል በ emotion ያልኩትን እንዲሁ ጀቱን እንዲያርጉ እዛ አስዋን ግድብ ጋር ያ ገብተዋል የምትለው ነገር አለ እና እንዲህ አይነት እንትን ያስፈልጋል።
ማድረስ ይቻላል።
ይሄ እንዴት ይመጣል አትበለኝ። ይሄንን ያደረገው ቴዎድሮስ፣ ይሄንን ያደረገው
ኢትዮጵያ ማያድግ ጥጃ ስታጠባ አትኖርም።
አትኖርም። እኛ ግብፅ ስናጠባ አንኖርም። I'm sorry ዩክሬን፣ ዩክሬን፣ I'm sorry።
ከቴዎድሮስ አትበልጭም ነው።
አትበልጭም።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም፣ ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።